ትልቅ በማሰብ ራስን መቀየር። ቤተሰቦች እንዴት ናችሁ? ዛሬ ራሳችንን እስከ መጨረሻው እንድንቀይር በሚያደርገን ሐሳብ ተገናኝተናል። ጥሩ ገቢ አለ፣ ጥሩ ትሰራለህ፣ ወይ ጥሩ ትማራለህ፣ ወይ በጣም ጥሩ አቅም አለ፣ ግን በምትፈልገው ልክ አልተቀየርክም። ለምንድን ነው? መልሱን ታውቀዋለህ? ከዓመታት በፊት አንድ መጽሐፍ አንብቤ ነበር፣ The Magic of Thinking Big የሚል። የብዙ ሚሊየን ሰዎችን ህይወት ቀይሯል። እኔ ውስጥም በጣም ትልቅ ለውጥ አምጥቷል በህይወቴ ላይ። በጣም ቆንጆ መጽሐፍ ነው። ትልቁን ማሰብ እንዴት አድርጎ ህይወት ላይ ተአምር እንደሚፈጠር የምታይበት መጽሐፍ ነው። ትልቅ በማሰብ ህይወትን መቀየር በሚል ተተርጉሞ በአማርኛ ልታገኙ ትችላላችሁ። ዛሬም የማወራችሁ በዚህ ጉዳይ ላይ ነው። ትልቁን ስታስብ መጀመሪያ ለራስህ የምትሰጠው ቦታ ይቀየራል። አንተ ለራስህ የምትሰጠው ቦታ ሲቀየር በራስ መተማመንህ ከፍ ይላል። ከዛ ሰዎች ለአንተ የሚሰጡት ቦታ ይቀየራል። ስራ የምትሰራበት መንገድ ይቀየራል። ጊዜ አጠቃቀምህ ይቀየራል። ገንዘብ አያያዝህ ይቀየራል። ከዛ ህይወትህ እስከ መጨረሻው ይቀየራል። ይህን ሁሉ ግን የምታደርገው ገና ከመነሻው ትልቁን ካሰብክ ነው። አየህ፣ ትልቁን ማሰብ ስትጀምር በመጀመሪያ የሚቃወምህ ውስጣዊ ድምፅህ ነው። ኧረ እባክህ ይቅርብህ፣ አንተ እንዴት አድርገህ ነው የምታሳካው? ይሄን ያህል ገቢ እንኳን አንተ ዘር ማንዘር ውስጥ እኮ ያስገባ የለም። እንዴት አድርገህ ነው እዛ ስኬት ላይ የምትደርሰው? የት የተማርከውን ነው? የት ዘመድ ያለህን ነው? የት መነሻ ገንዘብ ያለህን ነው ይልሃል። ውስጥህ ይቃወምሃል። በፍጹም አይሆንም ይልሃል። እሱን እንዴትም አሸንፈህ ተቋቁመህ ወደ ስኬትህ ልትጓዝ ስትል ቀጥሎ የሚቃወሙ ሰዎች ናቸው። ያውም በዙሪያ ያሉ የቅርቤ የልቤ የምትላቸው ሰዎች ቤተሰቦች ይሆናሉ፣ ጓደኛ ይሆናሉ። ኧረ እባክህ ይቅርብህ፣ አርፈህ ተቀመጥ ይሉሃል። ትልቁን እንዳታስብ ይሰብሩሃል፣ ያስቆሙሃል። ታዲያ ምን ይሻላል? ራሴን አሸንፌ በዙሪያ ያሉትን ሰዎች ጫና ተቋቁሜ ትልቁን አስቤ ትልቁን እንዴት ነው ማሳካው ካልከኝ ዛሬ የሚገራርሙ መፍትሄዎችን ይዤላችሁ መጥቻለሁ። አብረን ነው ህይወታችንን የምንቀይረው። አብረን ነው ትልቁን የምናስበው። ለኢንስፓየር ኢትዮጵያ አዲስ ከሆናችሁ ቻናላችንን subscribe ማድረግ አትርሱ። Subscribe ስታደርጉ ደግሞ ከጎን ያለችዋን የደወል ምልክት መጫን አለባችሁ። ምክንያቱም አዳዲስ ቪዲዮ ስንለቅ የማሳወቂያ መልእክት እንዲደርሳችሁ። ጠዋት ካልጋችሁ ስትነሱ የሚያነቃቁ አሪፍ ስሜት የሚፈጥሩ፣ ማታም ስትተኙ በጥሩ ስሜት እንድትተኙ የሚያደርጓችሁ አሪፍ አሪፍ አጫጭር መልእክቶች በእጅ ስልካችሁ እንዲደርሳችሁ ከፈለጋችሁ ሁለት አማራጮች አሉ። የመጀመሪያው በቴሌግራም አድራሻችን @InspireEthiopia ብላችሁ የቻናላችን አባል ሁኑ። በተጨማሪ ግን መጽሐፍን ማንበብ የምትፈልጉ ከሆነ በተለይ አነቃቂ መጽሐፍቶች፣ አስቂኝ፣ የሳይኮሎጂ፣ የስኬት መጽሐፍቶችን የምትፈልጉ ከሆነ፣ አነቃቂ መልእክቶችም እቅድ ማውጣትም የምትፈልጉ ከሆነ ግን ኢንስፓየር ኢትዮጵያ ብላችሁ Play Store ላይ የእኛን application ብትጭኑ ስልካችሁ ላይ በጣም ብዙ ነገር ታተርፋላችሁ። እስከ መጨረሻው አብራችሁን ቆዩ ቤተሰቦች። የመጀመሪያው ራስህን አሳንሰህ አትይ። ጉድለትህን ብቻ የምታስብ ከሆነ፣ ድክመትህን ብቻ የምታስብ ከሆነ ድክመት ይቆጣጠርሃል። አንዳንዴ ሰዎች ጠንካራ ጎንህን ቀለል አድርገው ይነግሩሃል። አንተ እኮ ጎበዝ ነህ ምንም አትል ይሉህና ደካማ ጎንህን ግን ጫን አድርገው ይነግሩሃል። አትችልም እኮ እንደው ቢቀርብህ ይሉሃል። ልብህን ይሰብሩታል፣ ሞራልህን ያዳክሙታል። ከዛ በራስህ አትተማመንም፣ ራስህን አሳንሰህ ታያለህ። አየህ፣ አንዳንዴ ጥፋት ስታጠፋ ራስህን በጣም ትወቅሰዋለህ። እኔ እኮ አልረባም እንዲህ ባላደርግ ትላለህ። የሚያስቀው ነገር ራስህን በወቀስከው ቁጥር ስህተትህን እየደጋገምከው ነው የምትሄደው። መቼም አትስተካከልም። ታዲያ ምን ይሻላል? ለራስህ የምትነግረውን ነገር መቀየር አለብህ። ጥንካሬህ ላይ አተኩር። በነገራችን ላይ አንተ ማለት አይምሮህን አይደለህም። ምን ማለት መሰላችሁ? አይምሯችን እንደ አንዱ የሰውነት ክፍል ነው። እንደ እግርህ፣ እንደ እጅህ የምታዘው ነው። አንተ በፈለግክ ሰዓት የምታዘው ነገር ነው። ለምሳሌ እጅህን የሆነ ዕቃ አንሳ ብለህ አንተ ካላዘዝከው ሄዶ አያነሳም። እንዴ እግርህ ከመሬት ተነስቶ መንገድ ይጀምራል እንዴ? አይጀምርም እኮ። አንተ ነህ የምታዘው እግርህን። አይምሮህ እንደ እግርህ ነው፣ አካልህ ነው። የሚያስበውን አንተ ነህ የምትመርጥለት። ግን ብዙ ሰው ይሸወዳል። አይምሮዬ እያሰበ ተጨነቅኩኝ፣ ጭንቀት ብቻ ነው የማስበው ይላል። ለምን አይምሮውን ማዘዝ አይፈልግም? አይምሮ የሚታዘዘው በቃላት ነው፣ በምትሰማው ነው፣ በምታየው ነው። ስለዚህ ምን ማድረግ አለብህ ማለት ነው? የምትሰማው ነገር ወይም ለራስህ የምትነግረው ነገር አሪፍ መሆን አለበት። ራስህን መናቅ የለብህም። አየህ፣ ራስህን በጣም አድርገህ አሳንሰህ የምታየው ከሆነ አይምሮህ አንተን ለማሳነስ አንተን ዝቅ ለማድረግ የበኩሉን ያደርጋል። እስከሚችለው ዋጋ ይከፍላል አንተን ዝቅ ለማድረግ። አንተ ግን ራስህን ተለቅ አድርገህ ገዘፍ አድርገህ የምታየው ከሆነ አይምሮህ አንተን ከፍ ለማድረግ ዋጋ ይከፍላል። ስለዚህ በፍጹም ራስህን አሳንሰህ አትየው። ወደ ቀጣዩ እንለፍ። ሁለተኛው ትልቅ አሳቢ የሚያደርግህ ቃላቶችህን መጠንቀቅ ነው። ህይወትን እንደ ጦርነት ነው የማስባት ካልክ ሁሉም ነገር ውጊያ ነው ላንተ። እያንዳንዱ ቀን ላንተ የውጊያ የጦርነት ሜዳ ነው። ሰዎች በሁለት ይከፈላሉ። ወይ ወዳጅ ናቸው ወይ ጠላት ናቸው። አንተን ካልወደዱ ከተቃወሙ ጠላት ናቸው። ከአንተ ጋር የሚስማሙ ከሆነ ወዳጅ ናቸው። ህይወት ከባድ ትሆናለች። ለምን? እንደ ጦርነት ነው የምታየው። አንተ ግን ህይወትን የምትረዳት እንደ ጨዋታ፣ እንደ መደሰቻ ሜዳ ከሆነ ሁሌም ታጣጥመዋለህ። ሰዎች ለአንተ ተመሳሳይ ናቸው። ሁሉም ለአንተ በጥሩ መልኩ ነው የሚያስተናግዱ። ሁሉም ይወዱኛል ብለህ ታስባለህ። ቃላቶችህን በተለይ መጠንቀቅ አለብህ። ለእኔ ይሄ ኑሮ አልገፋ ብሎኛል አትበል፣ አልችልም አትበል፣ እንደው እስኪ አይሆንልኝም፣ እንደው እስኪ ልሞክረው አትበል፣ እኔ ብዙ ነገር እኮ አይሳካልኝም አትበል። Negative ነገሮችን ወይም መጥፎ ቃላቶችን ከአንተ dictionary አውጣቸው። መኖር የለባቸውም አንተ ውስጥ። አንተ ጋር መኖር ያለበት በጣም የሚያጀግንህ፣ ጥሩ ስሜት የሚፈጥርህ፣ በቃ ሞራልህን የሚያነሳሳው ነገር መሆን አለበት። መቼም ዶክተር ኢሞቶ የተባለ አንድ ጃፓናዊ ያጠናው ጥናት ዓለምን ጉድ አስብሏል። በአንድ ወቅት ሁለት ውሃዎችን አቀረበና ለአንዱ ጥሩ ንግግር ለአንዱ መጥፎ ንግግር እየተናገረ ቀዳቸው። አንዳንድ ጥናቱን ያቀረቡ ሰዎች ደግሞ ውሃው ብርጭቆዎቹ ላይ ጻፈና ለጠፈባቸው አሉ። ወይም መጥፎ ቃላቶችን ለጠፈባቸው። ይሄ የመጥፎ ንግግሮች በጣም ነው የምታስጠላው፣ በጣም ነው የምታስጸይፈው ምናምን የሚሉ ቃላቶችን ጻፈባቸው። አንተ በጣም ጣፋጭ ነህ፣ አንተ በጣም መልካም ውሃ ነህ፣ በጣም ነው የምወድህ ብሎ አንደኛው ብርጭቆ ላይ ደግሞ ጽፎ ለጠፈ። በመጨረሻ እነዚህን የቀዳቸውን ውሃዎች ላብራቶሪ ወሰደና በማይክሮስኮፕ በጣም ጥቃቅን የሆኑትን የውሃውን አቀማመጥ አየው እና molecular አቀማመጡ ወይም የውሃው በጣም ጥቃቅን ህዋሳት አቀማመጣቸው በጣም perfect ነበር። ወይም ክሪስታል ሰርተዋል ይባላል በሳይንሱ ማለት ነው። ወይም በጣም የሚያምር ቅርጽ ነበራቸው እነዚህ ትናንሽ ህዋሳት። ሁለተኛው ውሃ ላይ ግን መጥፎ ነገር የተነገረበት ውሃ ላይ ግን ውሃው ደፍርሶ ነበር። ወይም ሞለኪውሎቹ የውሃው ቅንጣቶች አቀማመጣቸው በጣም የሚያስጠላ ነበር። ምን አለ ሰውየው መጨረሻ ላይ? መጥፎ ንግግር፣ መጥፎ ቃላት የሰውን ህይወት ያበላሹታል። ምክንያቱም የሰው ልጅ 70% ውሃ ነው አለ። ለምትናገረው ተጠንቀቅ ወዳጄ። ወደ ቀጣዩ እንለፍ። ሶስተኛው ህልምህን ወይም ዓላማህን ገዘፍ አድርገው። ምን ማለት መሰለህ? ትልቁ ቦታ ለኔ ይገባኛል ማለት አለብህ። የስራህን ጫፍ ማየት አለብህ። Accountant ሆናለሁ አትበል። ትልቁ accountant ሆናለሁ በል። እዛ ቦታ ላይ እቀመጣለሁ ብቻ አይደለም የምትለው፣ ያ ቦታ ይገባኛል፣ ሚሊዮነርነት ይገባኛል፣ በቃ ለኔ ይገባኛል በል። የምድር በረከት በሙሉ ለኔ ይገባኛል በል። ትልቁን ስዕል ማየት አለብህ። ትልቁን አሳ ማጥመድ አለብህ። አንድ ሰው ባህር ላይ መረቡን ዘርግቶ አሳ የሚያጠምድ ከሆነና ትልቁን አሳ የሚፈልግ ከሆነ ትናንሽ አሳዎች ሲመጡ ማሳለፍ አለበት። ትልቁ እስኪገባ መጠበቅ መታገስ አለበት። ግን ትንንሾቹን አይቶ ጓግቶ መረቡን ብድግ ካደረገው ሐይቁን ይረብሸውና መረብ ውስጥ ሊገባ የነበረውን ትልቁን አሳ ያሸሸዋል። ትልቁ አሳ አይቶ ይሸሻል። ስለዚህ ይሄ ሰው ታግሶ ትንንሾቹ እስኪያልፉ ድረስ መጠበቅ አለበት። የሆነ ሰዓት ትንንሾቹ አልፈው ሲጨርሱ ትልቁ አሳ ይመጣል። ያኔ መረቡን ማውጣት ይችላል። አንተም በህይወት በጣም ትልቁን ነገር ፈልገህ ታግሰህ ወጥረህ መስራት ስትጀምር ትናንሽ እድሎች ይመጣሉ። አይ እነዚህ አይመጥኑኝም ብለህ ማሳለፍ አለብህ። እነዚህ አይመጥኑኝም፣ ለእኔ ቦታ አይሆኑም ብለህ ማሳለፍ አለብህ። ለአንተ የሚገባው ትልቁ ስለሆነ ማለት ነው። ትልቅ አሳቢ ካልሆንክ ህይወትህን አትቀይርም። ህልምህ ትልቅ መሆን አለበት። ወደ ቀጣዩ እንለፍ። አራተኛው ወሬህ፣ ውሎህ፣ ሐሳብህ ሁሉ መቀየር አለበት። Small talk የሚባሉ ነገሮችን ማስወገድ አለብህ። እነዚህ ትናንሽ ሐሳቦች፣ ሰው የማማት፣ ስለ ችግር የማውራት። እንደውም የአሜሪካው ፕሬዚዳንት ሮዝቬልት ምን ይለናል መሰላችሁ? ትናንሽ አይምሮ ያላቸው ሰዎች ስለ ዕቃ ያወራሉ፣ ከነሱ የሚሻሉት ስለ ሰው ያወራሉ፣ ከፍ ያለ አይምሮ ያላቸው ግን ስለ ሐሳብ ያወራሉ ይለናል። አንዳንድ ቦታዎች ላይ ስትውል ለአይምሮህ የሚመጥን ካልሆነ ይሄ ቦታ አይመጥነኝም ብለህ ራስህን ዞር ማድረግ አለብህ። ኧረ ይሄ ወሬ ለኔ አይመጥንም፣ እዚህ ቦታ እኔ አልገባም ብለህ ራስህን ለትልቁ ማጨት አለብህ። የታክሲ ሰልፍ ከሚያሳስባቸው ሰዎች ጋር የምትውል ከሆነ መቼም መኪና አትገዛም። ውሎህ እኮ በጣም ወሳኝ ነው። አይምሮ ደጋግሞ የሚሰማውን ነገር ነው process የሚያደርገው፣ ህይወት ላይ የሚገልጠው። ስለዚህ ትናንሽ ወሬዎች፣ ዝቅ ያሉ ሀሳቦች የሚሰሙበት የሚወሩበት ቦታ አትዋል። ለዚህ ነው ብዙ ጊዜ ዜና አትስሙ የሚባለው። ምክንያቱም negative ነገር ትሰማለህ። ስለ ሀገር፣ ስለ ኑሮ ውድነት ምናምን ስትሰማ አይ ያለችኝ ትበቃኛለች፣ የኔን ህይወት አልቀይርም፣ እንደው በቂ ነው፣ እንደው በልቼ ካደርኩ ትላለህ። የምትሰማው ነገር ወደ አይምሮህ የሚገባው ሀሳብ መቀየር አለበት ወዳጄ። ወደ ቀጣዩ እንለፍ። አምስተኛው ሁልጊዜም ቢሆን ራስህን አሳድግ። ምን ማለት መሰላችሁ? በየቀኑ ጠዋት ስትነሳ ዛሬ ደግሞ ህይወቴ ላይ ምንድን ነው የምጨምረው ማለት አለብህ። ምንድን ነው የማሳድገው ማለት አለብህ። አንድ በጣም የሚገርመኝ ጥናት አለ። ፎርብስ የተባለው መጽሔት ስፖንሰር ያደረገው ጥናት ነው። የሚገርማችሁ ዓለማችን ላይ በጣም የፈጠራ ሰው ናቸው ተብለው የሚታሰቡ ሰዎች ላይ የተደረገ ጥናት ነው። ከማርክ ቤንሆፍ ወይም Salesforce.com ን ከመሰረተው ቢሊዮነር ጀምሮ እስከ ጄፍ ቤዞስ የአማዞን መስራች የዓለማችን ቁጥር 2 ቢሊዮነር ድረስ የተደረገ ጥናት ነው። በጣም ብዙ የፈጠራ ሰዎች ተካተውበታል። የሚገርማችሁ እነዚህ ሰዎች የሚመልሷቸው መልሶች ነበሩ። ጸባዮቻቸው በጣም የሚያመሳስላቸው አንድ አምስት ስድስት ነገሮች አሉ። አንዱ ግን ምን እንደሆነ ታውቃላችሁ? ሁልጊዜ አሉ ጠዋት ስነሳ እንደው ዛሬ የምፈታው ችግር ምን ይሆን? እንደው ዛሬ ራሴ ላይ የምጨምረው ነገር፣ ህይወቴ ላይ ወይ ስራዬ ላይ የምጨምረው አዲስ ነገር ምን ይሆን ይላሉ። አያችሁ፣ በየቀኑ የሚያሳድጉት ነገር አላቸው። አንተም ትልቅ የምታስብ ከሆነ ሁሌ ማደግ አለብህ። ባለህበት ቆመህ ከቀረህማ ህይወትህ ተደጋጋሚ ነው የሚሆነው። ትልቅ የሚያስብ ሰው ራሱን ያሳድጋል። አየህ፣ በ progress ማመን አለብህ። በሂደት የሰው ልጅ የእውነት የሚቀየረው በሂደት ነው። በአንዴ ዛፍ ላይ አትወጣም። ሮም በአንድ ቀን አልተገነባችም። ህይወትህን የምትቀይረው በሂደት እያደግክ ከሆነ ብቻ ነው። ወደ ቀጣዩ እንለፍ። ስድስተኛው በዙሪያ ያሉትን ሰዎች አድንቃቸው። አንድ ነገር አትርሳ። የምታወራውን ነገር አንተም መልሰህ ትሰማዋለህ። ስለዚህ የምታወራው ነገር መልካም መሆን አለበት። ለሰዎች አድናቆት እንጂ ትችትና መጥፎ ነገር መናገር የለብህም። ለምን መሰለህ? አንደኛ እነሱን ትጠቅማቸዋለህ፣ ሁለተኛ ለራስህ አሪፍ ነገር እየነገርከው ነው። ሰው ታደንቃለህ። አየህ፣ ሰው የሌለውን አይሰጥም። አንዳንድ ሰዎች የሰው እንከን ብቻ፣ የሰው ጉድለት ብቻ፣ የሰው መጥፎ ነገር ብቻ የሚታያቸው ውስጣቸው መጥፎ ነገር ስላለ ነው። የሌለህን እኮ አትሰጥም። ስለዚህ ጥሩ ነገር የምትናገር ከሆነ ውስጥ ጥሩ ነገር ስላለ ነው። አየህ፣ ለመፎገር ብለህ አይደለም የምታደንቃቸው፣ የእውነት ከልብህ genuine ሆነህ ነው። ከልብህ በቅንነት ነው መሆን ያለበት። ያኔ እነሱንም ትቀይራቸዋለህ። ሰዎች ስለ ጥንካሬያችን በጣም ባወቅን ቁጥር ድክመታችንን መቀየር በጣም ቀላል ነው የሚሆነው። አንድ በጣም ቀላል ምሳሌ ልስጣችሁ። አንድ ጊዜ አንድ ወዳጄ ያጫወተኝ ነው። ምን አለኝ መሰላችሁ? ልጄ እንግሊዘኛ አይችልም፣ እማስተምረው ግን በጣም አሪፍ የሚባል ትምህርት ቤት ነው እና ከእህቶቼ ልጆች ጋር ከወንድሞቼ ልጆች ጋር ሲገናኝ እሱ ጸጥ ይላል፣ ያፍራል። ለምን? እነሱ በእንግሊዘኛ ነው የሚያወሩት። የ8 ዓመት፣ የ9 ዓመት፣ የ11 ዓመት ድረስ ልጆች ናቸው።
ሁሉም በእንግሊዘኛ ነው የሚግባቡት። ኢትዮጵያውያን ናቸው፣ ኢትዮጵያ ውስጥ ነው ያሉት። እሱ ጸጥ ይላል። ከዛ ይመጣና አባዬ እኔ እኮ እንግሊዘኛ ስለማልችል ነው ይለኛል አለ። ታዲያ ምን ችግር አለው? እንግሊዘኛ መቻል እኮ የተለየ ነገር አይደለም። አንተ እኮ ጎበዝ ነህ፣ እንደኔ ትልቅ ቦታ የምትደርስ ሰው ነህ ብዬ አደንቀዋለሁ አለ። ስለዚህ ልጁ inferiority አይሰማውም፣ የበታችነት አይሰማውም። እንግሊዘኛ ባይችልም እንደነሱ የበታችነት አይሰማውም። ስለዚህ confidence አለው። የሆነ ጊዜ ላይ ምን ተፈጠረ መሰላችሁ? ኮሮና ገባ። በኮሮና ወቅት ይሄ ልጅ ኢንተርኔት እንደ ልቡ አገኘ። አባትየው እንግሊዘኛ አጥና ብሎት አያውቅም። መቻል አለብህ ብሎ አስጨንቆት አያውቅም። ሁልጊዜ የሚያደንቀው አንተ ጎበዝ ነህ፣ እንደኔ ህይወትን ትቀይራለህ ነው የሚለው። ታምናላችሁ? ኮሮና ሊወጣ ሲል ወይም ኮሮና በገባ ከ4 ወር በኋላ ይሄ ልጅ ከ cousin ኦቹ ጋር ወይም ከአጎቶቹ ልጆች ጋር በእንግሊዘኛ አፍ ለአፍ ገጥሞ እያወራ ነው። አባት ደነገጠ። እኔ ሲያጠና አይቼው አላውቅም። ይሄ ልጅ እንዴት አድርጎ በአንድ እንግሊዘኛ ቻለ ብዬ ጠየቅኩት አለ። አባዬ ከፈለክ ላስተምርህ፣ ኢንተርኔት አስገባህልኝ፣ ከዛ በኋላ እንግሊዘኛ ቋንቋ ራሴ ተለማምጄ ራሴ ሰምቼ ራሴን ቀየርኩ በ4 ወር አለው። ይሄ ልጅ የ11 ዓመት ልጅ ነው። አስቡት። እንግሊዘኛ ቋንቋ ማንም ሳይጫነው ራሱ ቻለ። ምን ማለት ነው? አባቱ ስላደነቀው ነው። ወደ አይምሮህ የሚገባው ነገር positive ከሆነ ድክመቶችን ሁሉ መቀየር ትችላለህ። አየህ፣ ለሰዎች የምትወዳቸው ከሆነ አድናቆትህን ነው መግለጽ ያለብህ። ድክመታቸውን ራሳቸው ይቀይሩታል። ወደ ቀጣዩ እንለፍ። ሰባተኛውና የመጨረሻው በጣም ወሳኝ ነው ለህይወታችን፣ በተለይ ትልቅ ለምናስብ ሰዎች ተግባርህ በጣም ወሳኝ ነው። አየህ፣ ትልቁን አስበህ መሬት ላይ እንደሚወርድ እንደሚሳካ ዋስትና የሚሆንህ ማረጋገጫ የሚሆንህ የተግባር ሰው ከሆንክ ነው። አለበለዛ ትንሳፈፋለህ። ስለዚህ የድርጊት ሰው መሆን አለብህ። ያመንክበትን ነገር እጅ ላይ ያለውን ነገር ማድረግ አለብህ፣ መቀየር አለብህ። በተለይ ስሜትህን ከፍ የሚያደርጉ ነገሮች ማድረግ አለብህ። ለምሳሌ ስፖርት እሰራለሁ ካልክ ስፖርት ስራ። ጠዋት እነሳለሁ ካልክ ተነስ። ሻወር ወስዳለሁ ካልክ ውሰድ። ስራዬ በጊዜ እገባለሁ፣ በደንብ አምሽቼ እሰራለሁ ካልክ ስራ። ትልቁን ስታስብ ወደ ተግባር ካልመነዘርከው እውነት አይሆንም። አየህ፣ የሚታሰቡ ነገሮች መሬት ላይ የሚወርዱት በጥረት ነው። የተግባር ሰው መሆን አለብህ። ቤተሰቦች፣ ካወራኋችሁ ራሳችሁን ለመቀየር ትልቁን ለማሰብ ይረዳሉ ብዬ ካቀረብኳቸው 7 መፍትሄዎች መካከል የትኛውን ወደዳችሁት? እስኪ comment አድርጉልኝ። ራሳችሁን እንድታዩ ያደረጋችሁ የትኛው ነው? ይሄማ ይጎድለኛል፣ መቀየር አለብኝ ያላችሁት የትኛውን ስትሰሙ ነው? ስልጠና እንደምንሰጥም ታውቃላችሁ። ከስልጠና በተጨማሪ ደግሞ በጣም ለጥቂት ሰዎች የግል ማማከር አገልግሎትም እንሰጣለን። እናንተ እንደ ምርጫችሁ ስለ ክፍያው በምን አይነት መልኩ ይህንን አገልግሎት እንደምንሰጥ ማወቅ ከፈለጋችሁ በእነዚህ ቁጥሮች በቴሌግራም ወይም በዋትሳፕ ልታማክሩን ትችላላችሁ። የትም ዓለም ላይ ብትሆኑ ዙም የሚባል application በመጠቀም እየተያየን ወይ ስልጠና እንሰጣችኋለን ወይ እናማክራችኋለን። እስከ መጨረሻው አብራችሁን ስለቆያችሁ በጣም አድርጌ አመሰግናለሁ።